የዮሐንስ ራእይ ምዕራፍ 1 ቁጥር 9 ላይ በክርስቶስ ኢየሱስ ስም አነበዋለሁ። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፈጥሞ በምትባል ደሴት ነበርሁ። በጌታ ቀን በመንፈስ ነበርኩ። በኋላይም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ጥሪዮንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም በኤስያ ወዳሉት ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዞር አልኩ። ዞርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትንና የሲኦልንም መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸውን የሰባቱን ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ኢየሱስ ክርስቶስ ጌታ ነው። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል እያለ ይቀጥላል። ጌታ ኢየሱስ የተባረከ ይሁን። እንግዲህ ዮሐንስ፣ ሐዋርያው ቅዱስ ዮሐንስ በጌታ ኢየሱስ ክርስቶስን ወደ ደረቱ ተጠግቶ በጣም በቅርብ አብሮት ያሳለፈ ከ12ቱ ደቀ መዛሙርቶች ይልቅ በብዙ ቅርብ የሆነ ነው። ታውቃላችሁ፣ ኢየሱስ ክርስቶስን ከተከተሉት ደቀ መዛሙርቱ መካከል ብዙዎቹ ለኢየሱስ ቅርብ ናቸው። 12ቱም ቅርብ ናቸው። ከ12ቱ ደግሞ ሶስቱ ቅርብ ናቸው። ኢየሱስ ጠርቶ ወደ ተራራም ሲወስዳቸው ታያላችሁ። ከሶስቱ ደግሞ አንዱ በጣም ቅርብ ነው። ያ ሰው ሐዋርያው ቅዱስ ዮሐንስ ነው። ዮሐንስ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ወይም ካረገ በኋላ ለመጀመሪያ ጊዜ ነው ኢየሱስን በዚህ ፈጥሞ በምትባል ደሴት ያገኘው። ደግሞ ፈጥሞ በምትባል ደሴት ያለው በብዙ መከራ ውስጥ እንደሆነ እሱ ይነግረናል። በክርስቶስ ኢየሱስ የተካፈልኩትን ትዕግስት፣ በዛ ትዕግስት ውስጥ መከራን እየተካፈልኩ አብሬ ፈጥሞ ደሴት በምትባል ነበርኩ ይለናል። ፈጥሞ ደሴት የሚመች ስፍራ አይደለም። በዛ ደሴት ውስጥ ዮሐንስን በብዙ ያንከራትቱትና ያሰቃዩት ነበር። ወይም በእስርና በመከራ ነው ያለው፣ እየተገረፈ ነው ያለው። ስለዚህ ለመጀመሪያ ጊዜ ኢየሱስን በማያውቀው መልኩ ሲገለጥለት ታያላችሁ። ዮሐንስ ስለ ኢየሱስ ያለው ኢየሱስ ለዓለም የታረደ በግ እንደሆነ ብቻ ነው። አሁን ግን ዮሐንስና ኢየሱስ ሲገናኙ በሌላ ግርማ ኢየሱስ ተገለጠ። በጣም ብዙ ሰው የሚመስለው ኢየሱስ still now በግ ብቻ ይመስለዋል። ኢየሱስ የይሁዳም አንበሳ ነው። እስኪ ጩሁና አሜን በሉ እስቲ። ስለዚህ ሲያየው ባየው ጊዜ እንደ ሞተ ሰው ሆንኩ ይላል። አያችሁ፣ ዮሐንስን በዘይት መቀቀሉ በዘይት መጠበሱ አልገደለውም። አንደኛ ይሄ ሰው በዕድሜው የመጨረሻ ሽማግሌ በሆነበት ጊዜ ነው የታሰረው። እድሜው ከ90 ዓመት በላይ ሆኗል። በመከራ ውስጥ ነው ያለው።
ለዚህ በእድሜው ለገፋ ሰው ዘይት አይገባው፣ በረዶ አይገባው። በሳይንስ እንኳን አንድ ሰው በአንድ ጊዜ ከሞቀ ነገር ውስጥ ወጥቶ የቀዘቀዘ ነገር ውስጥ ምን አይልም፣ አይገባም። ከሙቀት ውስጥ እንኳን ንፋስ እንዳይነካ ይባላል። የአየር ግጭት የሚያመጣው በሽታ አለ በራሱ ማለት። ከቀዝቃዛ ነገር ተወጥቶ ከሙቀት ውስጥ ወጥቶ ቀዝቃዛ ነገር ውስጥ አይገባም። ዮሐንስን ግን ያደረጉት እንደዛ ነው። ከዘይት ውስጥ አውጥቶ በረዶ ውስጥ እንደዚህ በሚያደርጉት ጊዜ ይሄ ሰው አልሞተም። እስኪ ጮሁና አልሞተም በሉ እስቲ። የዛሬው መልእክቴ አትፍራ የሚል ነው። ኢየሱስ ጌታ። አጠገባችሁ ያለውን ሰው አትፍራ በሉት እስቲ። ያላላችሁትም በደንብ እስኪ አትፍራ በሉት እስቲ። ኢየሱስ ካንተ ጋር አለ በሉት እስቲ። እግዚአብሔር ካንተ ጋር አለ በሉት። ስለዚህ ምንድነው የሆነው? ምንድነው happen ያደረገው ስትሉኝ፣ አንደኛ በእድሜው ሽማግሌ ነው። የመጣበት መከራ አልገደለው፣ ዘይቱም አልጣለው፣ ሙቀቱም አልጣለውም፣ ቀዝቃዛ ነገሩም አልጣለውም፣ የመጣበት መከራ አልጣለውም። ክብር ለጌታ ይሆን። የደረሰበት ችግር አልጣለውም። አሁን ግን አይቼ መቋቋም አቃተኝ የሚለው የኢየሱስን ክብር ነው። ስለዚህ ልክ እንደ ሞተ ሰው ሆንኩ ይላል። እንደ ሞተ ሰው ምንድነው እንደ ሞተ ሰው ያደረገው ሲል ኢየሱስን ከዚህ በፊት እንደዚህ አይቶት አያውቅም። ኢየሱስን በእንደዚህ አይነት ግርማ አይቶት አያውቅም። ስለዚህ እንደ ሞተ ሰው ሆንኳል። እንደ ሞተ ሰው ሆኖ ገና ሊመጣ ያለውን ሁሉ ራእይ ተቀብሎ ለሰባቱ ቤተክርስቲያናት ራእይ ተቀበለ። በዓለም ላይ ላሉት ቤተክርስቲያናት ተቀበለ። እንደገናም ስለ ኢየሱስ ክርስቶስ ዳግም ምጽአት መልእክት ተቀብሎ ከዛ ከወደቀበት ነገር ላይ ተነሳ ማለት ነው። ስለዚህ የዛሬው ስብከቴ ምንድነው? የታሰራችሁበት ነገር ሊኖር ይችላል። በክርስቶስ ኢየሱስ በመሆናችሁ ምክንያት የሚደርስባችሁ ልዩ ልዩ ችግርና መከራ ሊኖር ይችላል። በክርስትና ውስጥ መከራ የለም የሚል የለም፣ ችግር የለም የሚል የለም። በክርስቶስ ኢየሱስ በመሆናችን ብቻ እቺ ዓለም አትቀበለንም፣ በራሱ ትጠላናለች። ምክንያቱም ዓለምና ምኞቷ በሰይጣንና በሰይጣን ተከታዮች መካከል ያሉትን ትወዳለች፣ ታወድሳለች፣ በብዙ ትቀበላለች። እኛ ግን በክርስቶስ ኢየሱስ በማመናችን ምክንያት ዓለም ከኛ ጋር ተጣልታለች። አትውደደን። የወደደን አንድ ጊዜ አለ። የወደደን ለዘላለም የወደደን ነው። እስኪ ጮሁና አሜን በሉስ። ስለዚህ እሱ ምን ይላል? አትፍራ፣ አትፍራ፣ ምን አትበል፣ አትፍራ። እኔ ሕያው ነኝ አለው። ከሙታን መካከል ምንድን ነኝ? በኩር ነኝ አለው። እስኪ ጮሁና አሜን በሉስ። ደግሞ ምኑን ፈትቼዋለሁ? ማህተሙ ምን ብያለሁ? ፈትቼዋለሁ። ማንም ሊፈታው የማይችለው ፈትቼዋለሁ። ስለዚህ ምን አትበል፣ አትፍራ። ኢየሱስ ጌታ ነው። አያችሁ፣ አሁን በጣም ብዙ ሰዎች አንተ የተረዳኸው መንፈስ ቅዱስ ያስረዳህን ነገር ያልተረዱት ለዚህ ነው። አሁን ብዙ ሰዎች ኢየሱስን ምን ያደርጉታል? የማርያም ልጅ ብቻ ያደርጉታል አይደለ? ለዚህ ነው አሁን እኛ ኢየሱስ የማርያም ልጅ ብቻ አይደለም፣ የማርያም አባቷም ጭምር ነው ብለን ነው የምናምነው። አጠገባችሁ ያለው የማርያም ልጅ ብቻ አይደለም በሉት፣ የማርያም አባቷም ነው በሉት። አየ፣ እኔን ለማዳን በማርያም ውስጥ አድሮ የእግዚአብሔር ልጅ የሆነው የናዝሬቱ ኢየሱስ፣ መለኮት የሆነው ወልድ የሆነው በማርያም ውስጥ አድሮ እኔን ለማዳን ሰው ሆነ። ገብቷል። ሰው ብቻ አይደለም ግን ፈጣሪዋም ጭምር ነው፣ አምላኳም ጭምር ነው፣ አባቷም ጭምር ነው። ይሄ ፊዚክስ ይሆንበታል አንዳንድ ሰው ሊገባ አይችልም። መንፈስ ቅዱስ ካላስረዳ ይሄ መረዳት ሊገባ አይችልም። አየ፣ ኢየሱስ የማርያም ልጅ ብቻ አይደለም የማርያም አባቷም ነው ስትለው ግራ ይገባዋል። ምክንያቱም በሰውኛ ነው ብዙ ሰው የሚያስበው። አየ፣ የማርያም ልጅ ብቻ ሰዎች ለምን ያደርጉታል ስትሉ ዝም ብሎ ተራ ሰው ሊያደርጉት ይፈል። ሰው ብቻ አይደለም፣ እሱ መለኮት ነው፣ ከዘላለም ነው፣ ፈጣሪዋም ነው ብለን ነው የምናምነው እኛ። ዓለም ሳይ የምድር ሁሉ ፈጣሪ፣ ምክንያቱም ዓለማትን በልጁ ፈጠረ ነው የሚለው። ኢየሱስ ክርስቶስ ጌታ ነው። እስኪ ጮሁና አሜን በሉ እስቲ። ስለዚህ ኢየሱስ አሁን ዮሐንስም ምን እንደሚያስበው ምንድን ነው? ያ የተሰቀለውን የታረደውን ሰዎች ምራቃቸውን የተፉበትን ያንን ወዝ ያጣውን የተንከራተተውን ራስ ቅል በሚሏት በጎልጎታ ብዙ መከራ ያሳለፈውን፣ ሰዎች የገረፉትን፣ ዕጣ የተጣጣሉበትን ኢየሱስን ነው የሚያውቀው ዮሐንስ። አሁን ግን አንበሳ ሆኖ ደረቱን በወርቅ መታጠቂያ ታጥቆ እንደገና እንደ ሌላ ሰው ድምጾቹ እንደ ብዙዎች ድምፅ የሆነው በዚህ ግርማ አይቶት የማያውቀው ኢየሱስን ሲያየው እንደ ሞተ ሰው ሆንኩ አለው። ለዚህ ነው ሐዋርያት ተርከውት አይጨርሱም። ኢየሱስ ከሰው ጋር፣ ከመላእክት ጋር፣ ከሆነ ጋር የምናወዳድረው ብቻ አይደለም። እኛ እስከ ዛሬ ድረስ ሰብከነዋል፣ ጨርሰነው ግን አናውቅም፣ ደርሰንበት አናውቅም። ከሙታን መካከል በኩር ነው። የሚመጣ እሱ ነው። የነገሰ እሱ ነው። ከዘላለም አልፋ ነው። ከዘላለም ኦሜጋ ነው። እስኪ ጮሁና አሜን በሉስ። እስቲ ኢየሱስ በሉ እስቲ። ስለዚህ ከመላእክት ጋር አናወዳ አብርሃም እንዲህ ይላል፣ ከመላእክት ይበልጣል፣ ከሰው ይበልጣል፣ ከቅዱሳን ይበልጣል፣ ከአባቶች ይበልጣል ይለናል። አየህ፣ ለዚህ ነው የሚነግረው። ይበልጣል በለኝ እስቲ፣ ይበልጣል። አሁን ይኸውልህ የሆነ ሰው ቢሆን አትፍራ ያለኝ እፈራለሁ። አትፍራ ያለው ኢየሱስ ነው። ስለዚህ አልፈራ። ዓለም ምድር ብትለዋወጥ አሉ እኮ አይደለ? የቆሬ ልጆች ምን አሉ? ምድር ብትለዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ ምን አንልም፣ አልፈራ። አየህ፣ እንዳንፈራ ያደረገን ባንክ ያስቀመጥነው ገንዘብ አይደለም። እንዳንፈራ ያደረግነው የሆነ ስልጣን ላይ ያለው ዘመዳችን አይደለም። እንዳንፈራ ያደረገን ሩቅ ምስራቅ ያለው ዘመዳችን አይደለም። የሆነ ምዕራባውያን ሀገር ያስቀመጥነው ዘመድ አይደለም። እንዳንፈራ ያደረገን እውቀታችን አይደለም። እንዳንፈራ ያደረገን የሰራነው ስፖርት አይደለም። እንዳንፈራ ያደረገን አትፍራ የሚለው የጌታ ድምፅ ነው። ደህና ናት። አጠገባቸው ያለው ሰው አትፍራ በሉት። ኢየሱስ ከአንተ ጋር ነው በሉት። አየህ፣ ለዚህ ምድር ቢሆን ዋስትና ነው ኢየሱስ። ለሰማይ ቢሆን ዋስትና ነው ኢየሱስ። አሜን አትሉም ወይ? በክርስቶስ ኢየሱስ ያገኛችሁት ምድር ተቀምጣችሁ የዘላለም ሕይወት ብቻ አይደለም፣ ህልውናው መገኘቱ ነው። ለዚህ ነው ዮሐንስ እንደዚህ በጉ ብርሃኗ የሆነባት ሀገር አለ። ዮሐንስ ምዕራፍ 4 ላይ አሁን ያነበብኩላችሁ ሰማይ ተከፍቶ አየው ይላል። 24 ሽማግሌዎች አየው ይላል። ሰምታችሁኛል? ወድቀው ቅዱስ ቅዱስ እያሉ ሰገዱለት ይላል። ሰው ሁሉ ክብሩን ትቶ አየህ፣ በሰማይ ያለው ሁሉ የሚሰግደው ስለ አንድ ነው። ሰማይ ስትሄድ ሌላ ቋንቋ የለም፣ አንድ ነው። ኢየሱስ ኢየሱስ። ታርደሃልና ከነገድ ከቋንቋ ሕዝብን ዋጅተሃልና ክብር ይገባሃል። የሰማይ መዝሙር አንድ ነው፣ ሌላ መዝሙር የለም። ሰውም የሚዘምረው ኢየሱስ ነው። መላእክቶቹ የሚዘምሩት ኢየሱስ ነው። 24ቱ ሽማግሌዎች ኢየሱስ ነው። ሰማይ ያለው ቋንቋ አንድ ብቻ ነው፣ ኢየሱስ። ዋይ እስቲ ኢየሱስ በል እስቲ። ኢየሱስ የዳንበት ስም። እሱ ምን አለው? አትፍራ አለው። አያችሁ፣ ከዛ በኋላ በቃ ዘይቱን የሚያስረሳ ድምፅ፣ የሚንተከተከውን የመከራ ዘይት የሚያስረሳ፣ በፍጥሞ ደሴት ላይ ያለውን በረዶ የሚያስረሳ፣ ከሁኔታ አውጥቶ ሰማይ የሚያስገባ ድምፅ ዮሐንስ መጣለት። እንደ ሞተ ሰው ሆንኩ አለ፣ ወደኩኝ አለ። አየህ፣ የምድሩን system የሚያስረሳ፣ የሰዎችን እስራት የሚያስረሳ ድምፅ ምን የሚል? አትፍራ። ዋይ አትፍራ፣ አትፍራ፣ አትፍራ። እስኪ አሜን በሉ እስቲ። ከሁሉ ነገር የሚበልጥ ድምፅ አቤት ኢየሱስ። እስቲ ኢየሱስ በሉ እስቲ። ኢየሱስ ኢየሱስ። ስለዚህ ይህንን ከመላእክት ጋር ሊያወዳድሩ አልቻለም። መልአክ እኮ ተገልጦላቸዋል፣ አይቷል፣ አብስሯል። ከምንም ጋር ይሄ አትፍራ ያለው ድምፅ ለዚህ ነው። አትፍራ የሰው ድምፅ አይደለም። አቤት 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 አቤት! ዮሐንስ የተገለጠለት ኢየሱስ በግርማም በክብርም። አየህ፣ እዚህ ምድር ላይ ብዙ ሰዎች ሰውን አስነስተው ይሆናል በአገልግሎታቸው፣ የሞት አስነስተው ሊሆን ይችላል። እነሱም ደግሞ እንግዲህ አላየንም፣ የተነሳም ሰው ሊኖርላቸው ይችላል። ራሳቸውም ከሞት ተነስተው ሊሆን ይችላል። ልዩነቱ እሱ ጋር አለ። የሞትና የማስነሳት የምናምን ጉዳይ አለ፣ የታምራት ጉዳይ አይደለም። በዚህ ግርማ የተቀመጠ የለም። በዚህ ኪዳን የተቀመጠ የለም። ሁሉን የፈጠረ፣ አሜን አትሉ? በሁሉ ስፍራ የሚገኝ ዘላለማዊ የሆነ በዚህ የለም። አሜን አትሉ? ሰይጣን ራሱ እዚህ ምድር ላይ የሚሰራው እስከተፈቀደለት ጊዜ ብቻ ነው። የእኔ ኢየሱስ ሸብ አድርጎ ሲኦል ይጥለዋል። አብቅቷል። እንዳበቃለት ሲያውቅ ነው። አየህ፣ ጠዋትም ማታም ብዙዎችን ለማሳት የሚሰራው እንዳበቃለት አውቆ ነው። አያቸው፣ እያንዳንዱ ምላስ ሁሉ እልል የሚልለት፣ ጉልበት ሁሉ የሚንበረከክለት ኢየሱስ፣ ኢየሱስ፣ ከማንም ጋር የማታስተያየው ኢየሱስ። አሜን አሜን። ህይወታችንን ማዳን ብቻ አይደለም፣ ለዘላለም ደግሞ ምን ዋስትና የሰጠን ኢየሱስ። ምን አለ እሱ? አትፍራ፣ ዮሴፍ አትፍራ፣ ሚኪያስ አትፍራ ያለው፣ በላይ አትፍራ ያለው እሱ ነው።
አትፍሩ ይላችኋል። እርሱ ዮሐንስን አትፍራ አለ። የደረሰብህ ነገር ያለህበት ሁኔታ አይደለም። ደግሞ ለዘላለም ማንም አይፈታውም የተባለውን የፈታሁት እኔ ነኝ አለ። ምን አትበል፣ አትፍራ። አየህ ማህተሙ ምን ብየዋለሁ? ፈትቼዋለሁ አለ። አትፍራ፣ አትፍራ። ተባረክ። አትፍራ። ስለዚህ ኢየሱስ ኢየሱስ የምንለው ኢየሱስ አያችሁ የጴንጤዎች አይደለም። ኢየሱስ የካቶሊኮች፣ የኦርቶዶክስ፣ የዓለም ነው። እሱ ያያቸው የሆነ አጥር ሰርተናል። የዓለም ነው። የዓለም ታውቃለች። እሷ ራሱ ማርያም ራሱ ታውቃለች ጌታዋ እንደሆነ። አሜን አትሉ? አዳኟ እንደሆነ ታውቃለች። ትጠብቀው ነበር፣ በልቧ ትጠብቀው ነበር ይላል። ለዓለም እንደተሰጣት እነዚህ ነዋ ህዝቡን ሁሉ ከኃጢአታቸው ምን ይላቸዋል? ያድናቸዋል አለ። እርሱም ምን ትያለሽ? ትወልጃለሽ፣ ደስ ይበልሽ አላት። ለዚህ ተመርጣ ነው። አሜን አትሉ? እንወዳታለን፣ እናከብራታለን። አይደለም የጌታችን የኢየሱስ ክርስቶስ ምርጫ የሆነች ኢየሱስን ምን ያለች የተሸከመች ቀርቶ አይደለም በማህፀኗ ያሳደረ እናቴን እወዳታለሁ፣ መቅድዬን እወዳታለሁ፣ እዚህ ያሉትን እናቶች እንወዳለን፣ እናከብራታለን። ግን ከኢየሱስ ጋር የምናወዳድራት አይደለችም። እኩል ወንበር ላይ የምናስቀምጣት አይደለም። ጌታዋ ነው፣ ፈጣሪዋም ነው፣ አምላኳም ነው። እሷ አልተከራከረችም። እሷ ባልተከራከረችበት ጉዳይ ላይ ይሿ አናደርገውም። እኛ ከማንም ጋር ኢየሱስ ከሁሉ ይበልጣል። አይደለም ሰው ከእርሱ ጋር ልናወዳድር፣ መላእክት ከእርሱ ጋር ልናወዳድር። አየ ሞትና ትንሣኤውን ለማሳነስ ሲፈልጉ ለዚህ ነው። አላያችሁ? በአንዳንድ ነገር ላይ እከሌ ሰባቴ ሞቶ ተነሳ ይሏችኋል። ለምን? የኢየሱስን ይሄንን አንድ ሞትና ትንሣኤ ለማፍረስ፣ ይሄንን የኢየሱስ ክርስቶስ ሞትና ትንሣኤ ለማሳነስ አንተ የማታውቀውን ታሪክ ሁሉ ሰብስበው እከሌ ሰባት ጊዜ ሞተ፣ ሰባት ጊዜ ተነሳ፣ 17 ሞተ ምናምን ይልሃል። መንፈስ ነው የተመታ ይሆን። ኢየሱስ እኔን ሲገድል ሲያስነሳ የሚውልበት ምንም ታምረ ምንም እንትን የለው፣ ምክንያት የለው። ስለዚህ ኢየሱስ አትፍራ፣ አትፍራ። ሰው ይኸውላችሁ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። አይ ይህን ስልጣን አምነን ነው ምን ያደረግነው የተቀበልነው። ማንም ሊወስደው አይችልም። አያችሁ፣ አንዴ እኛ ሰማይ የገባን ሰዎች ነን። አጠገባችሁ ያለውን ሰው አትፍራ፣ ሰማይ ገብተሃል በሉት። በክርስቶስ ኢየሱስ በማመንህ በሉት፣ ሰማይ ገብተሃል በሉት። የዘላለም ሕይወት አግኝተሃል በሉት። ሌላ ምንም process የለው። አምነን ገብተናል። አትፍራ አለው ዮሐንስ። ዮሐንስ ከዛ በኋላ አየው አለ፣ ሰማይ ተከፍቶ አየለት። አየ፣ ረሳት። ፈጥሞ ደሴት መከራውን ረሳ። የጌታን መገኘት አየ፣ በሙሉ ግርማው አየው። እንደዚህ አይቶት አያውቅ፣ እንደዚህ አያውቀውም ኢየሱስን። አሁን ደረቱ ጋር መጠጋት አይደለም ማየት አልቻለም። ወደቀ፣ faint ነቀለ። አሁን የመጣው ኢየሱስ ተጠግተህ ምን ትለው ደረቱ ላይ የምትጠጋው አይደለም፣ ግርማው አያስጠጋህም። ኢየሱስ ምስኪን ብቻ አይደለም፣ ምስኪን የሆነው ኢየሱስ እኔና እናንተን ለማዳን ብርቱ ነው። አያችሁ፣ የሮም ወታደር ያሸነፉት የሆነ የሰፈር ሰው አይደለም፣ ፈልጎ ነው የሞተው። አያ በግርግም ስለተወለደ ምስኪን አይደለም፣ በመስቀል ስለሞተ ምስኪን አይደለም። እኔን ለማዳን የባሪያ መልክ የሰው መልክ ይዞ የመጣው እኔና እናንተን ለማዳን። እሱ ደግሞ አዳኝ ነው፣ መድኃኒት ነው፣ ጌታ ነው፣ የዓለም ፈጣሪ ነው፣ አምላክ ነው። እስኪ አሜን በሉስ። የማንፈራው ለዚህ ነው። ኢየሱስ ምስኪን ብቻ የሆነ ይመስለናል። ብዙ አይደለም። ዮሐንስ ተሸወደ። ሲያየው መቋቋም የማይችለው ኢየሱስን አየው። ያ ሁሉን የሚችለው ጌታ እንደዚህ አለው። ምን አለው? አትፍራ። ጌታ ዛሬ እንደዚህ ይላችኋል፣ አትፍሩ። በምድር ላይ በምታዩት ነገር ሁሉ ምን አትበሉ፣ አትፍሩ። አሁን አላያችሁም? ሰሞኑን ሰው ሌሊት 9 ሰዓት ላይ ይነሳና ሰው ምድር ተንቀጠቀጠች። አሁን ምድር እየተንቀጠቀጠ ነው። እስቲ የሰማ እስቲ ብዙ ነበረ መንቀጥቀጡን ሰምታችኋል? ሰምተሃል? ጌታ ይባረክ። አይ በጣም ብዙ ሰው ፈርቷል አይደለ? እኛ ምድር ተሰንጥቃም ራሱ አይቀርላት አይደለም። መሰንጠቅ እኮ መጥፋቱ አይቀርም፣ ትጠፋለች። እኛ አዲስ ሰማይ አዲስ ምድር አለ። አጠገባቸው ያለው ሰው አትፍራ በሉት እስቲ። አዎ ከማይጠፋ ዘር ተወልደናል እኛ። አንድ ጊዜ እስኪ አሜን በሉ እስቲ። ሃሌሉያ ሃሌሉያ። በጣም ብዙ ሰው የሆነ የተፈጥሮ አደጋ ሲመጣ ይፈራል። እኔ መፍራት ካለባችሁ መፍራት ያለባችሁ ጌታን ብቻ።
ኢየሱስም ብቻ። የሚፈራ፣ የሚከበር፣ የሚወደስ እሱ ነው። ስለዚህ መፍራት ካለባችሁ እሱም ብቻ። እሱም የፍቅር ፍርሃት እኮ ነው። አሜን። በጣም የምትወዱትን ሰው ምን ትሉታላችሁ? ትፈሩታላችሁ፣ ትጠነቀቁለታላችሁ። አይደለም? ምን እንዳይልባችሁ፣ እንዳታሳዝኑት። ስለዚህ መፍራት ካለባችሁ ኢየሱስን ነው። ሌላውን ነገር ተውት። የሚመጣ ሰው ይወርዳል። ማንኛውም አስፈሪ የሚባሉ ሰዎች አልፈዋል። አትፍራ። ያለህበትን ሁኔታ አይተህ አትፍራ። በሰይጣን ድምፅ፣ በዓለም ንግግር አትፍራ። በክፉዎች ንግግር አትፍራ። እዚህ አትፍራ አለው። ስለ ወደፊቱም ነው፣ ስለ አሁኑም ነው። ስላለበትም መከራ አትፍራ። ስለደረሰበትም እስራት አትፍራ። ደግሞ ስለሚቀጥለው ማ ይሄንን ያስተካክላል፣ ማ ማዕተቡን ይፈታል ብለህ አትፍራ። እነሆ እኔ ፈትቼዋለሁ። ስለዚህ እኛ ማንፈራው ስለ አሁኑ ስለ ወደፊቱ ሁሉን የሚችለው ኢየሱስ በእኛ መካከል ስላለ ነው። አምላካችን ያደረግነውን ስለምናውቅ አትፍሩ። ጌታ ይባረክ። አጠገባችሁ ያለውን ሰው አትፍራ ተባባሉ ውስጥ ኢየሱስ ጌታ ነው። ወገኖች አንድ ነገር ልንገራችሁ። በጣም በጣም በፍቅር ነው ይሄን የምነግራችሁ። በዓለም ላይ የትኛውም ነገር አስፈሪ አይደለም። በተለይ ከጌታ ጋር ለተጣበቀ ሰው፣ ከኢየሱስ ጋር አብሮ ላለ ሰው ምንም ነገር የሚያስፈራ ነገር የለም። ምንም ነገር። ቆይ አንድ ነገር ልንገራችሁ። የመጨረሻው እኮ ነገር ቢመጣ ምንድን ነው? ሞት ነው። እኛ ከሞትም በኋላ እኮ ምን አለን? ህይወት አለን። አቤት አሁን ሞት ሲባል ጸጥ አለ ሁሉም። በስመ ከሞትን በኋላ ራሱ ምን አለን? እኛ ህይወት አለን። ህይወት አለሽ በሏት አጠገባችሁ ያለው። ከሞት በኋላ ምን አለን? ህይወት አለን። ሐዋርያቶቹ እንደኛ ሰው ናቸው። እንዳይፈሩ ያደረጋቸው ይሄ መረዳት ነው። ኢየሱስ ከሞተ በኋላ እኛን ከሙታን ምን ብሎናል? አስነስቶናል። ሞቶ ሲነሳ አብረን ተነስተናል። የሚጠብቀን ታላቅ ከተማ አለ። የምንሄድበት ሀገር አለ። ዮሐንስ እንዳለው በዚህ መጽሐፉ ኢየሱስ ተመልሶ ይመጣል፣ ይመጣል። አሜን አትሉ? እስቲ ይመጣል በሉ። እስቲ ይመጣል። ስለዚህ ለምንድን ነው የምትፈራው? ያለውም ነገር ቢኖር ያልፋል፣ የሚመጣውም ቢሆን ያልፋል። የማያልፈው ኢየሱስ ብቻ ነው። ስለዚህ ከእሱ ጋር መንገድ ጀምረሃል፣ ከእርሱ ጋር ትጨርሳል። ስለዚህ አትፍራ። ከዛስ በኋላ በመከራ ውስጥ ያለውን ሰውዬ መልእክተኛ አደረገው። ብዕር አስይዞ ጻፍ አለው። ለአንድ church መሰለህ፣ ለሰባት church ጻፍ አለው። የተጻፈው መልእክት ውስጥ ደግሞ እውነትም አለ። የመጀመሪያ ነገር ልንገራችሁ፣ ጌታ በተያዛችሁበት መከራ እንድትሞቱ ካልፈለገ መከራው አይገላችሁ። በተከበባችሁበት መከበብ በዛ ውስጥ ይኸውልህ በሚሞትበት በሽታ ተያዘ ይላል። በምትሞቱበት በሽታ ተይዛችሁ የእግዚአብሔር ፍቃድ ካልሆነ በሽታው አይገላችሁም፣ ሰይጣን አይገላችሁም። ሰዎች በእናንተ ላይ አንዳች ነገር ሊያደርጉ አይችሉም። ነፍሳችንም ስጋችንም ያለው በማን እጅ ነው? በጌታ እጅ ላይ ነው ያለው። ስለዚህ የምትፈሩበት ምንም ምክንያት ሊኖራችሁ አይችልም። ምክንያቱም አይገልም ወይ? ቅድም የነገርኳችሁ መከራ ዮሐንስን የሚያጠፋው ነው፣ የሚገል እኮ ነው። በረዶ አይገልም ወይ? እንትኑ ይሄ የሚፈላው ነገር ዘይቱ መከራ አይገልም ወይ? በሚገድል መካከል እንዳይሞት ያደረገው እኮ ጌታ ስላልፈቀደ ነው። ጌታ ስላልፈቀደ ነው። አንዳንድ የደረሱብህ ነገር ያልገደሉክ የእግዚአብሔር ፍቃድ ስለሌለበት ነው። በህይወት ያሳለፍካቸው አንዳንድ ነገሮች እንዳትሞት ያደረጉ ጌታ ስላልፈቀደ ነው እንጂ ገዳይ ጠፍቶ አይደለም። ዛሬ አንድ ነገር ልንገራችሁ። ጌታ አትፍሩ ሲላችሁ የዮሐንስንም አንስተን አትፍራ የሚለው እንግዲህ ከ360 በላይ ጊዜ ተጽፏል መጽሐፍ ቅዱስ። አትፍራ የሚለው መጽሐፍ ቅዱስ ውስጥ አትፍራ ካለ ጌታ አትፍራ። አንድ ነገር ልንገራችሁ፣ ፈርቶ ጌዲዮን በወይን መጥመቂያ ውስጥ ስንዴ ሲወቃ የወይን መጥመቂያ ውስጥ ስንዴ በፍጹም አይወቃም። ስለፈራ ነው። ጌታ መጣና የሚዲያምን ጦር የጎረቤቶቻቸውን ዛቻ አይደለም ያየው። እነዚህ የፈራቸው ሚዲያሞች እሱ እንዲመታ ፈለገ ጌታ። ጌዴዎን አንተ ጎበዝ አለው። ሚዲያምን እንደ አንድ ሰው አድርገህ ትመታለህ አለው። የፈራሃቸውን እነዚህ ሚዲያማያኖችን እንደ አንድ ሰው አድርገህ ምን ታደርጋለህ? ትመታለህ። አንተ ጎበዝ ነህ አለው። የፈራን ሰው ጎበዝ ማድረግ የሚችል እስኪ ጩሁና አሜን በሉስ። አሜን። ፈርቶት ተደብቆ ያለውን ሰው አውጥቶ ጀነራል ያደረገ፣ ወታደር ያደረገ፣ መሪ ያደረገ ጌታ። ነቢይ ኤልሳ እንደዚሁ ፈርቶ እግዚአብሔር የሌለበት የ40 ቀን መንገድ ሲጓዝ ወገኖቼ የኤልዛቤልን ንግግር ሰምቶ፣ ኤልዛቤል ቀድሞውንም ነቢያቶች ታሳድድ ነበር፣ አሁንም መንፈሷ ያሳድዳል። በቤተ ክርስቲያን መካከል እግዚአብሔር የሰጠውን የመገለጥንና የጥበብን መንፈስ አሁን ድረስ በተለያዩ ሰዎች ተቀምጣ ትቃወማለች፣ ሐሰተኛ በሚል ሰበብ። አጠገባቸው ያለውን ሰው ሁሉ ሐሰተኛ አይደለም በሉ እስቲ። ገብቷችኋል አይደለም? እኛ ስለ ሐሰተኞች የምንጮህበት ጊዜ ይኸውላችሁ፣ እውነቱን እንናገራለን። ሐሰተኞች በራሳቸው ጊዜ ይጠፋሉ። ስለዚህ ስታሳድደው 40 ቀን እግዚአብሔር የሌለበትን መንገድ ሄደ። ተመልከቱ፣ 40 ቀን እግዚአብሔር ተከታትሎ መጣና እንደዚህ አለው፣ ተመለስ አለው። ፍርሃቱ እኔ ብቻ ቀረው ይላል። ከአባቶቼ አልበልጥም ውሰደኝ ይላል። አልጨረስክም አለው። እግዚአብሔር መጣና አልጨረስክም፣ በአንተ ያለኝ ስራ ገና አላለቀም አለ። በአንተ እጅ ላይ ገና እዩ ይቀባል አለው። ገና አዛሄል ይቀባል አለው። ገና ማን ይቀባል? ኤልሳ ይቀባል አለው። አገልግሎትን አልጨረስክም አለ። ከቤተ መንግስት የሆነ ሴት ያወራችውን ወሬ ሰምታ አታቆምም አለ። ተመለስ አለው። አባቶች ፈርተዋል። ነቢያቶች ፈርተዋል። እግዚአብሔር የሰራባቸው ሰዎች የሆነ ጊዜ ፈርተዋል። እየመጣ አትፍሩ ያላቸው እሱ ነው። እንደገና ያስቀጠላቸው እሱ ነው። ያበረታቸው እሱ ነው። የወጣባቸው ዛቻ ሁሉ እንዳያገኛቸው ያደረገው እሱ ነው። እነሱን የረዳ አንተንም ይረዳል። እነሱን የረዳ አንቺንም ይረዳል። ይረዳል። ፈርተው ሐሳብ የቀየሩ ብዙ ሰዎች ነበሩ። ዳዊት በእኔና በሞት መካከል ስንት እርምጃ? አንድ እርምጃ ቀረኝ እስኪል ድረስ ተጨንቋል፣ ፈርቷል። ግን የከበበው ሞት አላገኘው። ስለዚህ ዛሬ ልንገራችሁ የእግዚአብሔር ቤተሰቦች፣ የፈራችሁት ነገር አይወርሳችሁም። አጠገባችሁ ያለውን ሰው ያዙትና እንደዚህ በሉት፣ የፈራኸው ነገር አይወርስህም በሉት። እግዚአብሔር ካንተ ጋር ነው በሉት። አትፍራ በሉት። ስለ ልጆቻችሁ አትፍሩ። ስለ ነገ አትፍሩ። እግዚአብሔር ከእናንተ ጋር አለ። ሞትን ድል ያደረገው የናዝሬቱ ኢየሱስ ከእናንተ ጋር አለ። እርሱ ደግሞ በምድር እንደኛ ሰው ሆኖ ተመላልሷልና የኛ ነገር ሁሉ ይገባዋል። አውርተነው አይደለም ሳናወራው ይገባዋል። ምንም ነገር ሳናካፍለው ይገባዋል። ከኃጢአት በቀር እንደኛ እርሱ ደግሞ በሁሉ ነገር ምን ብሏል? ተፈትኗልና። ስለዚህ ችግራችን ይገባዋል። የምናልፍበት ነገር ይገባዋል። ሊራራልን ሊረዳን የታመነ ነው። ሊያግዘን ሊያሻግረን የታመነ ነው። ስለ እያንዳንዱ ነገር የሚጨነቀው፣ ስለ አንተ የሚያስበው፣ ስለ አንቺ የሚያስበው የናዝሬቱ ኢየሱስ አትፍሩ ይላል። ሲያልፈራም በሉስ። ጌታ ኢየሱስ ይባረክ። ይሄንም ብሎ መልእክተኛ ያደረገው ገና ከዚህ በኋላ የሚፈጸም ትንቢት ሁሉ ስለ ሺህ ዓመት መንግስት፣ ስለ ኢየሱስ ዳግም መምጣት፣ ስለ ንጥቀት፣ ስለ ተያይ ገና በምድር ሊፈጸም ያለውን ሁሉ ያ በብዙ መከራ ውስጥ ያለውን ዮሐንስን ገለጠለት። የሰማይ ምስጢር ገለጠለት፣ የምድር ምስጢር ገለጠለት። ሞቱን ሲጠባበቅ የነበረ በመከራ ውስጥ ያለውን እንደገና አንስቶ አትፍራ ብሎ ምስጢራት ገለጠለት። ጻፍ አለው። ራስ በራስ ላይ ባወጅከው አዋጅ ላይ ጌታ እንደገና አንስቶ ይጠቀምብሃል። የከበባችሁን ነገር ማንኛውንም ነገር ሽሮ ጌታ እንደገና አትፍሩ ብሎ ይጠቀማል። እጆቻችሁን አንሱና አልፈራም በሉስ። ከኔ ጋር ያለው ይበልጣል በሉስ። አሁን ለሮም ሰዎች በደረሰባቸው ስደትና መከራ ምክንያት በሮም ላሉ ክርስቲያኖች አይዟችሁ ተብሎ ነው ደብዳቤ የሚጻፈው። ሐዋርያው ቅዱስ ጳውሎስ ግን ምን አላቸው? በምዕራፍ 8 ቁጥር 28 ጀምሮ ያላቸውን ነገር ሁላችሁ ታስታውሳላችሁ። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን እናውቃለን። ከቁጥር 30 ጀምሮ ደግሞ ምን አለ? ነገር ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ስደት፣ ራቁትነት፣ ሰይፍ፣ ሞት፣ እነዚህ ሁሉ ከክርስቶስ ፍቅር ሊለዩኝ እንደማይችል ተረድቻለሁ። የሚመጣው የከበበው ነገር በሙሉ አሁን ያላችሁበትን ነገር ሁሉ እንደውም እንደ ሙሉ ደስታ ምን በሉት ይላል፣ ቁጠሩት። ቢያስፈልግ በልዩ ልዩ መከራ ውስጥ አልፋችኋል፣ ግን በቃ አትፍሩ። ስለዚህ ምንድን ነው የደረሰባችሁ ነገር ሁሉ የሚያጠፋችሁ ሳይሆን ከሞት በኋላ ሕይወት እንዳላችሁ ስታስቡ ይሄ ሁሉ መከራ ምንም እንዳይደለ ቁጠሩት፣ ቁጠሩት። ኢየሱስ ጌታ ነው። ሞትን ያሸነፈ ከእናንተ ጋር አለ። ልባርካችሁ፣ እጆቻችሁን አንሱና አትፍሩ። የእስራኤል አምላክ እግዚአብሔር ከእናንተ ጋር አለ። ከሞት በላይ የሆነው ኢየሱስ ከእናንተ ጋር፣ ከመከራ በላይ የሆነው ኢየሱስ ከእናንተ ጋር አለ። ክብር ለእግዚአብሔር ይሆን። እስቲ ለጌታ ክብር እንሰጣለን። ሃሌሉያ። አትፍሩ፣ አትፍሩ። ቆመን እንጸልያለን።